ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ የተለመደውን ዕለታዊ መረጃን ይዘንላችሁ ቀርበናል። በዕለተ ማክሰኞ የተሰሙ ሀገራዊና ዓለም አቀፋዊ መረጃዎችን አሰናድተንላችሁ ይዘንላችሁ የቀረብን ሲሆን በዚህ ሰዓት ከምታደምጧቸው መረጃዎች መካከል ዋና ዋናዎቹን በቅድሚያ እናስታውቃችሁ። ጌታቸው ረዳ ከኃላፊነቱ ተነሳ። የህወሓት ማዕከላዊ ኮሚቴ እንዳስታወቀው ጌታቸው ረዳ ከዚህ በፊት ከተሰጠው ኃላፊነት ላይ ተነስቷል። ጌታቸው ረዳ የህወሓት መሪ፣ የደብረ ጽዮን አማካሪና የህወሓት ቃል አቀባይ ሆኖ የሰራ ነበር። አሁን ከኃላፊነቱ ያስነሳው ጉዳይ ለህይወቱም ያሰጋል እየተባለ ነው። ነገር ግን ከኋላው ምስጢር አለው እየተባለ ነው። እናስደምጣቸዋለን። ህወሓት በሶስተኛው ጦርነት ወቅት በቆቦ አሰቃቂ ድርጊቶችን በዜጎች ላይ መፈጸሙን የሚያሳይ መረጃ ወጣ። የህወሓት ታጣቂዎች በቆይታቸው ንጹሐንን ገድለዋል፣ አሰቃይተዋል ይላል ሪፖርቱ። በተለይም የኢትዮጵያን መንግስት ትደግፋላችሁ በሚል ብዙ ጉዳት ማድረሳቸው ተሰምቷል። ሙሉ መረጃውን እናስደምጣችኋለን። በደብረ ታቦርና ደብረ ማርቆስ ዩኒቨርሲቲ ያሉ ተማሪዎች የዛሬውን ፈተና አልተፈተኑም። ከተጀመረው ሁለተኛ ቀኑን የያዘው የፈተና አሰጣጥ በደብረ ታቦርና ደብረ ማርቆስ ዩኒቨርሲቲ የሚፈተኑ ተማሪዎች ፈተናውን እንዳልወሰዱም ተሰምቷል። የትምህርት ሚኒስትሩም ሐዋሳ ነበሩ። ምክንያቱም በመረጃችን ትሰማላችሁ። በዘመነ ካሴ የክስ መዝገብ ፍርድ ቤት የ15 ቀን የክስ መመስረቻ ቀን ሰጠ። ዛሬ የአማራ ክልል ከፍተኛ ፍርድ ቤት የዘመነ ካሴን የክስ መዝገብ ውሎ ሲመለከት ውሏል። ምን ተባለ? ቀኑን ባህር ዳር እንዴት አሳልፋለች? እንመለከታለን። በውጭ መረጃችን የሩሲያና የዩክሬን ጉዳይ እጅጉንም እያሰጋ ነው። ሀገራት በቀጥታ ከሩሲያ ጎን በመሰለፍ ጦርነቱን እየተቀላቀሉ ነው። አብራችሁን ሁኑ፣ መረጃውን እናደርሳችኋለን። የተወደዳችሁ ቤተሰቦቻችን በቆይታችሁ እነዚህንና ሌሎች አዳዲስ መረጃዎችን ታገኛላችሁ። ለፈጣንና ወቅታዊ መረጃዎች መሃል ሚዲያን ምርጫችሁ አድርጉ እያልን በዝርዝር ወደምንመለከታቸው መረጃዎች እንለፍ። ቀዳሚ በምናደርገው መረጃችን የዕለቱን መረጃ ስንጀምር የደብረ ጽዮን አማካሪና የህወሓቱ ቃል አቀባይ ጌታቸው ረዳ ከኃላፊነቱ ተነሳ። ምን ነው ካላችሁ ከልክ በላይ በሚጎነጨው የአረቄ ብዛት ነው እየተባለ ነው። የትግራይ Central Command ነው ከሚባለው ማዕከል የወጣው መረጃ እንደሚያመለክተው ጌታቸው ረዳ በከባድ የጨጓራ ህመም ወይም chronic constipation እና የአንጀት መዘጋት ወይም intestinal blockage በሚባሉ ከባድ የጨጓራ ህመም እየተሰቃየ ይገኛል። የወጣው መረጃ እንደሚያመለክተው chronic constipation የሚባል በሽታ ከባድና ለጤና የሚያሰጋ ነው። ከዚህም በተጨማሪ የአንጀት መዘጋት እንዲሁ ቀለል ተደርጎ የሚታይ አይደለም ይላል። በመሆኑም በዚህ ሁኔታ በስራ ኃላፊነቱ ላይ መቀጠል እንደማይችል ያሳያል። ሆኖም ግን ምግብ እበላለሁ፣ እጠጣለሁ፣ አስፈላጊ በሆነ ጉዳይ ብቻ ፕሬዝዳንቱን አማክራለሁ ሲል ደብዳቤውን ጽፏል ጌታቸው ረዳ። ጌታቸው ረዳ ኑዛዜ በሚመስል መልኩ የጻፈው ደብዳቤ የአደራ መልእክትንም ይዟል። በዚህ ሳምንት የያዘውን ኃላፊነት በሙሉ እንደሚያስረክብ የገለጸው ጌታቸው ረዳ የቦታው ለውጥም እንደሚያደርግም አስታውቋል። በሱ ፋንታ አሉላ ሰለሞን ይተካል እየተባለ ሲሆን ጌታቸው ረዳ የኢሳያስንና የአብይን ጉዳይ ግን ትኩረት እንዲሰጠው አሳስቧል። ይህ በእንዲህ እንዳለ ግን ጉዳዩ ሚስጥር የያዘ ነው እየተባለ ነው። ትናንት ምሽት መቀለ በተወሰደው የድሮን እርምጃ የጌታቸው ረዳ ቤት ክፉኛ መመታቱን መረጃዎች እያመላከቱ ነው። በዚህም ምክንያት ጌታቸው ረዳ ሳይመታ እንዳልቀረ እየተነገረ ሲሆን ይህን ለመደበቅ ሲባል ጌታቸው ረዳ ታሟል እያሉ ሊሆን ይችላል መባሉን ሰምተናል። ጌታቸው ረዳ በስተመጨረሻም የጨጓራም ሆነ የአንጀት በሽታ ከዘመቻችን አያግደንም በማለት ደብዳቤውን አጠናቋል። ወደ ቀጣዩ መረጃችን አለፍን። አንጋፋው ድምፃዊ አሊ ቢራ ዳግም ወደ ሆስፒታል መግባቱ ተሰማ። ታዋቂው የኦሮምኛ ሙዚቃ አቀንቃኝ አርቲስት አሊ ቢራ ዳግም ወደ ሆስፒታል መግባቱ እየተነገረ ነው። በአሁኑ ሰዓት ድምፃዊ አሊ ቢራ ከዚህ ቀደም የሕክምና ክትትል ሲያደርግ በቆየበት በአዳማ ጄኔራል ሆስፒታል ሜዲካል ኮሌጅ ተመልሶ መግባቱን መረጃዎች እያመላከቱ ነው። በጥር ወር መጀመሪያ በሕክምና ክትትል ላይ የነበረው አርቲስቱ ጤናው ተሻሽሎ ከሆስፒታል ከወጣ በኋላ ተወልዶ ባደገበት ድሬዳዋ ከተማ በስሙ ፓርክ እንደተሰየመለት ይታወሳል። በቀጣይ መረጃችን ከመስከረም 13 እስከ 15 ባሉት ጊዜ ውስጥ ብቻ በአንድ መንገድ ላይ 17 የንጹሃን ዜጎች አስክሬን ይታይ ነበር። ይህ የሚታየው አስክሬን በቆቦ ከመንግስት ጋር ወይም ከህወሓት ጋር ሲዋጉ የነበሩ የታጠቁ ሰዎች አይደሉም። መንግስትን ትደግፋላችሁ በሚል በህወሓት ታጣቂዎች በቆቦ አደባባይ ላይ የተረሸኑ ንጹሃን ዜጎች ናቸው። ዘጋርዲያን የተሰኘው የእንግሊዙ ጋዜጣ በቆቦ ተገኝቶ እንደዘገበው ህወሓት በቆቦ ቆይታው በንጹሃን ዜጎች ላይ አሰቃቂ የሚባል ግፎችን ስለመፈጸሙ አስነብበዋል። ህወሓት በፈረንጆቹ መስከረም 4 ቆቦን መቆጣጠሩን ይፋ ካደረገ በኋላ በመንግስትና የአማራ ልዩ ኃይል እየተመታ ሲመጣ ፊቱን ወደ ንጹሃን ዜጎች ላይ በማዞር ተኩሶ ሲገድላቸው ነበር ተብሏል። ዘገባው የሚያሳየው በህይወት ከተረፉ ዜጎች ባገኘው መረጃ እንዳስነበበው ቆቦ ከተማን ለቀው ለመውጣት ሲቃረቡ በ2 ቀናት ውስጥ ብቻ በርካታ ንጹሃንን አደባባይ ላይና ቤታቸው ውስጥ ገድለዋል ይላል። ታጣቂዎች ቤት ለቤት እየዞሩ እየፈተሹ መሳሪያ ደብቃችኋል አምጡ እያሉ ያስፈራሩና ያሰቃዩ እንደነበሩ ከዓይን እማኞች አግኝቻለሁ ሲል ዘጋርዲያን አስነብቧል። በሽብር ቡድኑ አማካኝነት መሳሪያ ባልታጠቁ 17 ንጹሃን ላይ ግድያ የተፈጸመ ከቆቦ ከተማ ወደ አዲስ አበባ በሚወስደው መንገድ ላይ መሆኑንም የዓይን እማኞቹ ለዘጋርዲያን ገልጸዋል። አሸባሪ ህወሓት በአማራ ክልል በቆቦ ከተማ ዳግም ወረራ በፈጸመበት ወቅት ይቃወሙኛል ብሎ ያሰባቸውን በርካታ ንጹሃን ዜጎችን መግደሉን የዜና ምንጩ ዘግቧል። በነሐሴ ወር አሸባሪ ቡድኑ በቆቦ ከተማ ወረራ ባካሄደበት ወቅት በንጹሃን ዜጎች ላይ የግድያ ወንጀል ብቻም ሳይሆን የንብረት ዘረፋ መፈጸሙም ነዋሪዎች ለዘጋርዲያን ተናግረዋል። በአሸባሪ ቡድኑ የተፈጸመው የንጹሃን ግድያ ቤት ለቤት በተካሄደ አሰሳ ጭምር እንደሆነ ሰባት የአይን ምስክሮችን ጠቅሶ ዘገባው አስነብቧል። ወደ ቀጣይ መረጃችን አለፍን። በደብረ ታቦርና ደብረ ማርቆስ ዩኒቨርሲቲ ያሉ ተማሪዎች የዛሬውን ፈተና አልተፈተኑም። በዚህ ምክንያት ይህ ዘገባ እስከተጠናቀረበት ጊዜ ድረስ ሁለተኛውን ቀን ፈተና ሳይፈተኑ ቀርተዋል። የዛሬውን የ12ኛ ክፍል ፈተና አንፈተንም ሲሉ በደብረ ታቦርና በደብረ ማርቆስ ዩኒቨርሲቲ የተመደቡ ተማሪዎች መናገራቸው ተዘግቧል። በዛሬው ዕለት የ12ኛ ክፍል ብሔራዊ ፈተና መሰጠት ከተጀመረ በኋላ ሁለተኛ ቀኑን የያዘ ቢሆንም ደብረ ታቦርና ደብረ ማርቆስ ዩኒቨርሲቲ የሚፈተኑ ተማሪዎች ፈተናውን እንዳልወሰዱ ተሰምቷል። በሁለቱም ዩኒቨርሲቲዎች የተመደቡ ተፈታኝ ተማሪዎች በትላንትናው ዕለት ፈተናቸውን የተፈተኑና የትላንቱን ውሎ በሰላም ያጠናቀቁ ቢሆንም በዛሬው ዕለት የሚሰጠውን ፈተና ግን እንዳልወሰዱ ተገልጿል። አንዳንድ መረጃዎች እንደሚያመለክቱት፣ ከአካባቢው የኮሚኒኬሽን ባለሙያዎች የተገኙ መረጃዎች ናቸው የተባሉት እንደሚገልጹት፣ ምናልባትም የትላንትናው ፈተና በተማሪዎቹ ላይ ከባድ ሆኖባቸው ሊሆን እንደሚችል የተገመተ ቢሆንም በአካባቢው ሽማግሌዎችና የሃይማኖት አባቶች ፈተናውን እንዲወስዱ ለማረጋጋት እየተሞከረ ውሏል ተብሏል። በተያያዘ መረጃ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በትናንትናው ዕለት አደጋ የደረሰባቸውን በሐዋሳ ዩኒቨርሲቲ የሚፈተኑ የ12ኛ ክፍል ተፈታኞች ደህንነትን ለመጠየቅ ዛሬ ጠዋት ሐዋሳ ሪፈራል ሆስፒታል ተገኝተዋል። ሚኒስትሩ አሁን ዋናው የእናንተ ማገገም ነው፣ ለፈተናው አትጨነቁ በማለትም የተጎዱ ተማሪዎች በጤንነታቸው ዙሪያ እንዲያተኩሩ መክረዋል። በትናንትናው ዕለት ሕይወቱ ላለፈው ተማሪም የተሰማቸውን ከፍተኛ ሐዘን በመግለጽም ለተማሪ ወላጆችና ቤተሰቦች መጽናናትን ተመኝተዋል። በደረሰው ጉዳት እንደ አገር አዝነናል። ነገር ግን ሂደቱ የፈተና ስርዓቱ ከስርቆት ተጠብቆ ተማሪዎች በራሳቸው ጥረት ውጤታማ እንዲሆኑና የተሻለች አገር የመገንባት በመሆኑም በዚህ ተስፋ መቁረጥ የለብንም ያሉ ሲሆን ወላጆችም ይህንን ተረድተው ከትምህርት ማህበረሰቡ ጋር በጋራ እንዲቆሙ ጠይቀዋል። ወደ ቀጣይ መረጃችን አለፍን። ፍርድ ቤቱ በዘመነ ካሴ ጉዳይ የ15 ቀናት የክስ ማዘጋጃ ጊዜን ሰጠ። የባህር ዳርና አካባቢ ከፍተኛ ፍርድ ቤት በዘመነ ካሴ ጉዳይ በዋለው ችሎት በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት ሰጥቷል። ዛሬ ጥቅምት 1 ቀን 2015 ዓመተ ምህረት ቀጠሮ የተሰጠውን የዘመነ ካሴን ችሎትን ተከትሎ ወደ ባህር ዳርና አካባቢው ከፍተኛ ፍርድ ቤት የሚወስዱ መንገዶችም ዝግ ተደርገው ውለዋል። ቀይ ቦኔት ለባሽና የከተማ ፖሊሶች መስከረም 23 ቀን በነበረው ችሎት ዕለት ተዘግተው የነበሩ መንገዶችን በድጋሜ ዛሬ ዝግ ማድረጋቸውም መታዘብ ተችሏል። የዘመነ ካሴ ጠበቃዎች በመሉ ታደሰ፣ ህሩይ ባዬና አዲሱ ጌታሁን ፍርድ ቤቱ ተጨማሪ የጊዜ ቀጠሮ መስጠት የለበትም የሚሉባቸውን ዝርዝር ምክንያቶች አቅርበው ተከራክረዋል።
ፍርድ ቤቱ መርማሪ ፖሊስ የጠየቀውን ተጨማሪ 14 ቀናት ውድቅ ያደረገ ሲሆን፣ ቢሆንም አቃቤ ሕግ በጉዳዩ ላይ ውሳኔ እንዲሰጥ ወይም በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት በመስጠት ፍርድ ቤቱ የዛሬውን ችሎት አሰናብቷል። ሆኖም ይህ ለአቃቤ ሕግ የተሰጠው 15 ቀናት አቃቤ ሕግ በችሎት ጥያቄ አቅርቦ የተሰጠው ሳይሆን ተከራካሪዎች ብይን እስከሚሰጥ ለመጠባበቅ በወጡበት በቢሮ በኩል ጠይቋል በሚል የተሰጠ መሆኑ ታውቋል። ሁኔታውን በተመለከተ ሀሳባቸውን የሰጡት የሕግ ባለሙያዎች የአቃቤ ሕግ ለችሎቱ አቀረበው የተባለው ጥያቄ ለጠበቃዎች ሳይደርስ፣ በሚያስፈልገው የጊዜ መጠን ላይም ክርክር ሳይደረግ ፍርድ ቤቱ በራሱ ጊዜ 15 ቀን መስጠቱ ከፍርድ ቤቱ የማይጠበቅ ብይንና የችሎት አመራር ነው ብለዋል። የከፍተኛ ፍርድ ቤቱ የጊዜ ቀጠሮ መዝገብ በዚህ ሁኔታ የተጠናቀቀ ቢሆንም፣ የምርመራ ቡድኑ ቀዳሚ ምርመራ አድርጋለሁ በሚል ያለ ፍርድ ቤት ትዕዛዝና መጥሪያ ከችሎቱ በኋላ ዘመነ ካሴን ወደ ባህር ዳር ከተማ ወረዳ ፍርድ ቤት ማቅረባቸውም ታውቋል። መስከረም 11 ቀን 2015 በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ መስከረም 12 ቀን ፍርድ ቤት የቀረበ ሲሆን፣ ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴ ህገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚሉ ወንጀሎቹ መጠርጠሩን መግለጹ ይታወሳል። ወደ ቀጣይ መረጃችን አለፍን። የግብጽ የመረጃ ተቋም ህወሓት ጦርነቱን እንዲገፋበትና ሶስተኛውን ዙር የህዳሴ ግድብ የውሃ ሙሌት እንዲያስተጓጉል 2 ሚሊዮን ዶላር እንዳበረከተለትና በየ45 ቀኑም 500 ሺህ ዶላር ድጋፍ ሲያደርግለት እንደቆየ ምስጢራዊ ሰነድ ተጋለጠ። የግብጽ ጠቅላላ የመረጃ አገልግሎት ወይም General Intelligence Service GIS ህወሓት ጦርነቱን እንዲገፋበት እንዲሁም የህዳሴ ግድቡ ሶስተኛው ዙር የውሃ ሙሌት ከመጀመሩ በፊት የተለያዩ የሀገር ውስጥ ታጣቂ ኃይሎችን ስምሪት በመስጠት ሂደቱ እንዲስተጓጎል ከሀገሪቱ መንግስት ተልዕኮ ተሰጥቶት ሲንቀሳቀስ እንደነበር ምስጢራዊ ሰነዱ ያጋልጣል። የግብጽ ጠቅላላ የመረጃ አገልግሎት ወይም General Intelligence Service ቦርድ ኃላፊ ብርጋዴር ጀነራል ሙታዝ ሙስጠፋና የአፍሪካ Liaison ኃላፊ ብርጋዴር ጀነራል ሙስጠፋ ማርዋን 2 ሚሊዮን የአሜሪካን ዶላር በዲፕሎማሲያዊ ሂደት ወደ ሱዳን ካስገቡ በኋላ በካርቱም ለሚገኙ የሽብር ቡድኑ ተወካዮች ማስረከባቸውን የሚያጋልጡ የሰነድ ማስረጃዎች የተገኙ ሲሆን፣ ህወሓት ጦርነቱን እንዲገፋበትና በኢትዮጵያ አለመረጋጋቱ እንዲቀጥል በየ45 ቀኑ 500 ሺህ የአሜሪካን ዶላር ድጋፍ ሲያደርግለት እንደነበርም ተጋልጧል። ሱዳንና ግብጽ ህወሓትን በመጠቀም የኢትዮጵያን ማዕከላዊ መንግስትና አጠቃላይ ፖለቲካዊ ሁኔታውን ለመቀየር ያላቸውን ፍላጎት ለማሳካት ለአሸባሪ ቡድኑ የፋይናንስ፣ የሎጂስቲክስ፣ የስልጠናና ሌሎችም የተለያዩ ድጋፎችን ሲያደርጉ ቆይተዋል ይላል ሰነዱ። በተለይም ግብጽ የሽብር ቡድኑ የመንግስት ለውጥ ማምጣት ባይችል እንኳን በተለያዩ የሀገሪቱ ክፍሎች የሚንቀሳቀሱ ታጣቂ ኃይሎችን በማቀናጀት የህዳሴ ግድቡን የሶስተኛ ዙር የውሃ ሙሌት እንዲያስተጓጉል ከፍተኛ ተስፋ አድርጋ የነበረ ሲሆን፣ የትግራይ ክልል ወታደራዊና ፖለቲካዊ አመራሮችም የገንዘብ ድጋፍ ከተደረገላቸው የተሰጣቸውን ተልዕኮ እንደሚያከናውኑ ተስማምተው እንደነበር ታውቋል። በቀጣይ ደግሞ በውጭ መረጃችን ወደምንመለከተው መረጃ እንለፍ። የሩሲያና የዩክሬን ጦርነት ስጋቱ እጅጉንም አይሏል። ነገሩ ወደ ሶስተኛው የዓለም ጦርነት የማምራት እድሉ እጅጉንም ሰፍቷል እየተባለ ነው። ጦርነቱን ከሩሲያ ጎን በመሆን አንድ ሀገር መቀላቀሏም ስጋቱን ጨምሯል። ቤላሩስ በዩክሬን ድንበር ከሩሲያ ጋር የጋራ ጦር አሰማርታለች። ቤላሩስ በድንበር ላይ ከሩሲያ ጋር የጋራ ጦር መሰማራቱ የመከላከያ እርምጃ እንደሆነ ተነግሮለታል። ቤላሩስ ዛሬ እንዳስታወቀችው ጦሯ በድንበሮቿ ላይ ከሚገኙት የሩሲያ ወታደሮች ጋር ማሰማራቱን ሊሰነዘርባት የሚችል ጥቃት ለመከላከል መሆኑን አስታውቃለች። በአሁኑ ጊዜ እየተከናወኑ ያሉ ተግባራት በሙሉ በድንበራችን አቅራቢያ ለሚደረጉ ድርጊቶች በቂ ምላሽ ለመስጠት ያለመ ነው ሲል የመከላከያ ሚኒስቴር ገልጿል። ፕሬዚዳንት አሌክዛንደር ሉካሼንኮ ኪየቭ እና የምዕራቡ ዓለም ደጋፊዎቿ ለቤላሩስ ግልጽ ስጋት ናቸው ብለዋል። ፕሬዚዳንቱ ለሚሰነዘር ጥቃት ምላሽ ለመስጠት ወታደሮች ከሩሲያ ጦር ጎን በዩክሬን አቅራቢያ እንዲሰማሩ ማዘዛቸውን ሰኞ ዕለት ተናግረዋል። ሩሲያ በዩክሬን ላይ እያካሄደች ያለችውን ጦርነት የደገፈችው ቤላሩስ ከሩሲያ ጋር ወታደራዊ ትብብር በማድረግ የሩሲያ አጋር ነች። ሩሲያም ለቤላሩስ ዘመናዊ የጦር መሳሪያዎችን ስታስታጥቅ መቆየቷ ይታወሳል። ይህ ከመሆኑ በፊትም የቤላሩስ ፕሬዝዳንት ሞስኮ ተገኝተው ከቭላዲሚር ፑቲን ጋር መወያየታቸው የሚታወስ ነው።
የተወደዳችሁ ቤተሰቦቻችን፣ ለዛሬ ያላቸው አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁና ስለተከታተላችሁን ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የመሃል ሚዲያ ፌስቡክ ገጽና ቴሌግራምን እንድትቀላቀሉ እየጋበዝናችሁ ቀሪ ጊዜያችሁ ይባረክ። ቻው።